እንዴት ዋላችሁ? የተከበሩት ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ ጥሪ የተደረገላችሁ ሚኒስትሮች፣ እንግዶች፣ ጥሪያችንን አክብራችሁ ስለመጣችሁ በጣም እናመሰግናለን። በመጀመሪያ ማመስገን የምወደው እግዚአብሔርን ነው። ሀሳብን ጨምሮ እንደዚህ መልካም አድርጎ በብዙ ፕሮጀክቶች መልካምነቱን እያሳየን እገዛውን እያሳየን ያለው እግዚአብሔር ነው። እሱን በመጀመሪያ ላመሰግነው። ያው ይህን እንድንሰራ ያገዙን ሼካ ፋጡማ እግዚአብሔር ይባርካቸው፣ በብዙ ረድተውናል። በጣም እናመሰግናለን። ቀጥዬ ያው እንግዲህ ውዱ ባለቤቴን ላመሰግን እወዳለሁ። በምሰራቸው ስራዎች ከጎኔ ቆሞ ያግዘኛል። መደመር መጽሐፍ በመሸጥ ትምህርት ቤቶችን ብዙ ስራዎችን እንድሰራ ከጎኔ ያግዘኛል። እግዚአብሔር ይባርክህ ያብዛልህ እላለሁ። ጊዜን የሚሰጥ እሱ ስለሆነ በብዙ ስራ ውስጥ በብዙ ትግል ውስጥ ብዙ ስራዎች እየተመረቁ ከጎናችን ሆኖ እያበረታን ያለው ፈጣሪ ነው። በጣም አመሰግናለሁ። ተባረኩ።
በዚህ ዕለት በዚህ ሁኔታ ተገናኝተን ይህንን ድንቅ ስራ፣ ይህንን መልካም ስራ ለማስመረቅ፣ ስራ ለማስጀመር በመቻላችን እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እወዳለሁ። የቀዳማዊት እመቤት ጽሕፈት ቤት በቀዳማዊት እመቤት ትጋት 34 ትምህርት ቤቶችን ገንብቷል። ነገር ግን አንድ የዓይነ ስውራን ትምህርት ቤት ባይታከልበት ግማሽ ሙሉ ነው የሚሆነው። ግማሹን አካል የዘነጋ ነው የሚሆነው። ዛሬ በምናስመርቀው በዚህ ትምህርት ቤት ሁላችሁም እንዳያችሁት እጅግ የሚያስደስተው ነገር ለመስራት ተብሎ ለነሱም እንዳይቀርባቸው ተብሎ ሳይሆን ቢያንስ ቢያንስ በኢትዮጵያ ደረጃ አንድም የግል ትምህርት ቤት በዚህ ጥራትና quality እስከዛሬ ድረስ ኢትዮጵያ ውስጥ የለም። ስውራን ከንፈር መምጠጥ ብቻውን በቂ አይደለም። በምንገነባቸው መሰረተ ልማቶች እነሱን ታሳቢ ያደረገ walkway ስንሰራ ለነሱ ምቹ እንዲሆን፣ ህንፃዎች ስንሰራ ለነሱ ምቹ እንዲሆን ታሳቢ እያደረግን ከልብ ብናደርግ ከሰማይም ስለምንደገፍ ሁላችንም የስራችን አካል እንድናደርግ አደራ ማለት ፈልጋለሁ። መጀመሪያ ምስጋናዬ የሚያርፈው ለሼካ ፋጡማ ነው። ለመደገፍ ፈቃደኛ ከመሆናቸውም ባሻገር ስራው ሲሰራ በየጊዜው በፎቶ በቪዲዮ ክትትል እያደረጉ ድጋፍ ስላደረጉ ሼካ ፋጡማ እድሜያቸው የረዘመ እንዲሆን ከፍተኛ ምስጋና ማቅረብ እፈልጋለሁ። በሁለተኛ ደረጃ ማመስገን የምፈልገው ክብርት ቀዳማዊት እመቤት ዝናሽ ታያቸው። ባለፉት 6 ዓመታት 34 ትምህርት ቤት መገንባት ቀላል ነገር አይደለም። 34 ትምህርት ቤት የተገነባው ገንዘብ ስላለ አይደለም። የተገነባው በቂ ድጋፍ ስላለ አይደለም። ቀላል የተከወነ ነገር አይደለም። 34 ትምህርት ቤት አንድ ግለሰብ ከመንግስት ድጋፍ ሳያገኝ በልመና መከወን እንዲሁ በቀላሉ የሚታይ ነገር አይደለም። ከልብና ከእውነት መግለጥ የምፈልገው ይህ መታደል ነው። ይህ መታደል እንዳይወሰድብሽ እንዳይወሰድብን ነው አደራ ማለት የምፈልገው። በዚህ የተሳተፋችሁ ሰራተኞች በሙሉ ኮንትራክተሩን ጨምሮ ከፍተኛ ትጋት አሳይታችኋል፣ ከልብ ሰጥታችኋል።
ገንዘብ የሚሰራው ስራ አይደለም። እዚህ ግቢ ውስጥ የምናየው ጽዳት እና quality፣ ሁላችሁም ስለልፋታችሁ እጅግ አድርጌ ላመሰግን እፈልጋለሁ። ክብርት ከንቲባ፣ ከታላቅ አደራ ጋር ይህ ትምህርት ቤት ተጠብቆ እንዲቀጥል በብዙ ስራዎች ያሉሽ ትጋቶችና ጥረቶች እንዲታዩ፣ የአንቺ የቅርብ ክትትልና አመራር እንዲሰጠው፣ እንደ ከዚህ ቀደሙ ሁሉ በከፍተኛ ትጋት እንድትጠብቂ፣ እንድታስተምሪ፣ የእናትነት ሚናሽን እንድትወጪ ክትትል እንድታደርጊ በከፍተኛ አደራ ጭምር ላሳስብ እፈልጋለሁ።